ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆያችሁ? ከፋና ብሮድካስቲንግ ኮርፖሬት አንድ ጉዳይ እነሆ ተመልሷል። በዚህ ሳምንት የአንድ ጉዳይ ቆይታችን አንድ እንግዳን እዚህ ጋብዘላችኋል። እኔ እንግዳችን ኢትዮጵያን በተለያዩ አፍሪካና አውሮፓ ሀገራት በአምባሳደርነት አገልግለዋል። በውጭ ጉዳይ ሚኒስቴርም ዘለግ ያለ ጊዜን ቆይተዋል። ከ38 ዓመታት በላይ ኢትዮጵያን በአምባሳደርነትና በተለያዩ የዲፕሎማሲ ስራዎች ውስጥ እያገለገሉ የሚገኙ ሰው ናቸው። እኚህ ሰው በተለይም በግብጽ በነበራቸው ቆይታ የተለያዩ ታሪኮችን ያላቸው ሰው ናቸው። እንግዳችን አምባሳደር ዲና ሙፍቲ ናቸው። አብራችሁን እንድትቆዩ በአክብሮት ጋበዝን። አምባሳደር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁ።
እንግዲህ አምባሳደር ዲና ሙፍቲ በአሁኑ ወቅት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ቋሚ ኮሚቴ አባል እንዲሁም በኢትዮጵያና የአውሮፓ ህብረትና የምዕራብ አውሮፓ ሀገራት የወዳጅነት ቡድንም ሰብሳቢ ኖት። በጣም ዘለግ ያለ ጊዜ ሆኖታል። ከሚዲያ ጠፉ ልበል?
አዎ፣ ከሞላ እንደ በፊቱ አይደለም። ያው ስብሰባዎች ይበዛሉ የፓርላማ አባል እንግዲህ ስብሰባ ያበዛል።
አይደለ? አዎ። ዋናውም ስራ በስብሰባና በህግ ጉዳዮች ላይ መጠመድ ስለሆነ ማለት ነው።
ስብሰባ ነው። ትክክል ትክክል
አምባሳደር፣ እንደው እንዲሁ እንደዋዛ ከምንጀምር አምባሳደር የተወለዱ የታደጉ የሚለውን ብናነሳ ደስ ይለኛል። ምክንያቱም አሁን ለደረሱበት ቀደም ሲል እንዳነሳሁትም 38 ዓመት በጣም ረጅም ነው በዲፕሎማሲ ጉዞ ውስጥና እዚህ ከመድረሰው በፊት የነበረው መልክ ምን ይመስላል የሚለውን ለማየት ወደድኩ። አርሲ አካባቢ ነው የተወለዱት።
ትክክል።
ልጅነቱ ምን ይመስላል?
Well ባላገር ነው የተወለድኩት፣ ከከተማ ውጪ ማለት ነው። ጢጆ ይባላል። ያኔ አርሲ ክፍለ ሀገር፣ አሁን የኦሮሚያ ክልል የሚባለው አርሲ ዞን፣ እዛ ነው የተወለድኩት። ልጅነት እንግዲህ እንደ ማንኛውም የባላገር ልጅ ሁሉንም የባላገር ልጅ የሚሰራውን ነገር ሰርቻለሁ። ነገር ግን እንደ አጋጣሚ ሆኖ በመታደል ማለት ይቻላል በጊዜ ነው ወደ ትምህርት ቤት የገባሁት። ትምህርት ቤት ገባሁ። እዛ ጢጆ የሚባል ያኔ ከ1 እስከ 6 elementary ነበር። አሁን ግን የሁለተኛ ደረጃ ትምህርት ቤት ሆኗል፣ አድጓል ማለት ነው ደረጃው። እና ከ1 እስከ 6 እዛ፣ ከዛ በኋላ ሳጉሬ የምትባል ከተማ አለች፣ የወረዳ ዋና ከተማ ነበረች። እዛ ደግሞ ከ7 እስከ 8፣ ከዛ high school ደግሞ መሄድ አለብን አሰላ፣ ከ9 እስከ 12 ጨረስኩኝ ማለት ነው። የትምህርት የክፍለ ሀገሩ የ high school ይሄን ነው የሚመስለው።
ከዛ ወደ አዲስ አበባ ዩኒቨርሲቲ ነው የመጡት።
ከዛ አዲስ አበባ ዩኒቨርሲቲ ገባሁ። አዲስ አበባ ዩኒቨርሲቲ 6 ኪሎ ማለት ነው። Social science department እዛ ነው እንግዲህ በፖለቲካ ሳይንስ እና ዓለም አቀፍ ግንኙነት ነው ጨረስኩት።
ከዛ ተመርቀው ወዲያው ወደ ስራ ከገቡት ውስጥ መካከል አንደኛው እርስዎ ኖት።
ቀጥታ ውጭ ጉዳይ ነው
ውጭ ጉዳይ ነው የመጡት።
በቀጥታ፣ ሌላ መስሪያ ቤት አላውቅም። እኔ እንግዲህ እስከ የጀመርኩትም የጨረስኩትም ውጭ ጉዳይ ውስጥ።
ስንት ዓመተ ምህረት ማለት ነው?
በ1976 ዓመተ ምህረት ውጭ ጉዳይ ሚኒስቴር ሶስተኛ ጸሐፊ የሚባል፣ ያን ዝቅተኛው ደረጃ እሱ ነው። አሁን አታሼ የሚባል ከዛ በታች አሁን አለ። እዛ ውጭ ጉዳይ ጀመርኩ።
ምን ነበር መጀመሪያ የሰሩት ውጭ ጉዳይ ሲገቡ?
Well ውጭ ጉዳይ በወቅቱ አፍሪካና Middle East department የሚባል ነበር። አፍሪካና Middle East ን ይከታተላል። እኔ Middle East department ነበር። Desk officer ይባላል። Desk officer ማለት የተወሰኑ ሀገሮች ይሰጠዋል። የተወሰኑ ሀገሮችን country profile ይሰራል። ታሪካቸው፣ የህዝባቸው ታሪክ፣ የመንግስታቸው ታሪክ፣ የፖለቲካ አወቃቀር የመሳሰሉት ነገሮች ይጻፋል። የ revise ይደረጋል። በየጊዜው ለአለቆች advise ይደረጋል ማለት ነው። እኔ በአፍሪካ እና መካከለኛ ምስራቅ Middle East ላይ ሰርቻለሁ። በርካታ Middle East ሀገሮችን፣ ምዕራብ አፍሪካ ያሉትንም ሀገሮች እንደዚሁ እየሰራሁ ቆየሁ። ከዛ ደግሞ ወደ ኤዥያ እና አውስትራሌዥያ የሚባል department ነበር። ወደዛ ተቀይሬ ቻይና እና ኮሪያ፣ ሁለት ኮሪያዎች ነበሩ። እዛ desk ላይ ብዙ ዓመታት ሰራሁ ማለት ነው።
ወደ አምባሳደርነት ህይወት ያመጣሁት ምንድን ነው? በተለይ ዲፕሎማሲውን ስናስበው በጣም ውስብስብ የሆኑ ጉዳዮች ያሉበት ነው። ያንን ውስብስብ ሁሉ ለመቻል በተለይ የትምህርት እድል ሆኖ ያመጣሁት ወይስ ከዛ በኋላ ፍላጎቱ እያደገ እያደገ ሄደ?
Well እንግዲህ አንድ ዲፕሎማት በዝቅተኛ ደረጃ ይጀምራል። ቅድም እኔ እንደጀመርኩት በሶስተኛ ጸሐፊነት ማንም ዲፕሎማት ከፍተኛ aspire የሚያደርገው መዳረሻው አምባሳደር ነው። እንደ አጋጣሚ ሆኖ በሶስተኛ ጸሐፊነት ብዙ ዓመት ከሰራሁ በኋላ ምደባም ነበር ውጪ፣ በኢትዮጵያ ኤምባሲ ካናዳ ኦታዋ ከተማ ሄድኩኝ። እዛ የተወሰኑ ዓመታት ካገለገልኩ በኋላ የ counselor ነት አማካሪ ማለት counselor ማለት ከፍተኛ ደረጃ ነው። ወደዛ አደግኩኝ። ይህም በፈተና ነው፣ ጽሁፍ ፈተና ነበር፣ የቃል ፈተናም ነበር። ከዛ ወደ ዋሽንግተን ተቀየርኩ። ዋሽንግተን የኢትዮጵያ ኤምባሲም ውስጥ እንዲሁ በአማካሪነት የተወሰኑ ዓመታት ካገለገልኩ በኋላ ወደ ዋናው መስሪያ ቤት ተመለስኩኝ። በዋናው መስሪያ ቤት ደግሞ ዳይሬክተር ሆንኩኝ። ይህም በፈተና ነው። በወቅቱ ፈተና ይሰጣል። የጽሁፍ ፈተና አለ፣ የቋንቋ ፈተና አለው፣ የቃል ፈተና interview አለ። ዳይሬክተር ከሆንኩ በኋላ መጀመሪያ በአምባሳደርነት ማዕረግ የውጭ ጉዳይ ሚኒስቴር ቃል አቀባይ ሆንኩኝ ማለት ነው።
የመጀመሪያው ነው።
የመጀመሪያው ቃል አቀባይ የሚባልም ተቋም የተከፈተው ያኔ ነው፣ በእኔ ነው። የመጀመሪያው የውጭ ጉዳይ ሚኒስቴር ቃል አቀባይ ሆንኩ በአምባሳደርነት ማዕረግ። ቃል አቀባይነቱን ጥቂት ወራት ከሰራው በኋላ አይ ውጭ እንደውም ኤምባሲ መሄድ አለብህ ተብሎ ወደ ዚምባብዌ የኢትዮጵያ ኤምባሲ በአምባሳደርነት ሄድኩ ማለት ነው።
ዚምባብዌ ማለት አራት አምስት ሀገራት የሚሸፍን ነበር ያኔ።
ዚምባብዌ ሆኜ ዛምቢያ፣ ሞዛምቢክ፣ አንጎላ፣ ሞሪሸስ እና እነዚህን cover አደረግ ነበር ከዚምባብዌ ሆኜ ማለት ነው። ተቀማጭነቱ ሀራሬ የዚምባብዌ ዋና ከተማ ይሆንና በእነዚህ አሁን በጠቀስኳቸው ሀገሮችም አምባሳደር ሆኜ 4 ዓመት ሰራሁ። እሱም 4 ዓመት እንደጨረስኩ ደግሞ እንደገና በአምባሳደርነት ማዕረግ ወደ ስዊድን ስቶክሆልም ይባላል ዋና ከተማው፣ እዛ ተቀየርኩ። እዛም ሁኜ የስዊድን
የካሪቢያን ሀገሮች የተወሰኑ ሶስት አራት ሀገሮችን ይሸፍኑ ነበር።
በሙሉ አዎ፣ እዛ ኖርዌይ፣ ፊንላንድ፣ ደንማርክ፣ አይስላንድ አራቱንም ከስቶክሆልም ሁኜ cover አደረግ ነበር። እዛ 4 ዓመት serve ካረኩ በኋላ እንደገና ወደ ዋናው መስሪያ ቤት ተመለስኩ ማለት ነው። በዋናው መስሪያ ቤት አሁንም በውጭ ጉዳይ ቃል አቀባይነት ቀጠልኩ። የተወሰኑ ዓመታት ከሰራሁ በኋላ በቃል አቀባይነት ሁለተኛ ደረጃ ጊዜ ማለት ነው በኬንያ የኢትዮጵያ አምባሳደር ሁኜ ተሾምኩኝ። ኬንያም ሁኜ አሁን ኤምባሲ ተከፍቷል። ታንዛኒያ ኤምባሲ አልነበረንም። በታንዛኒያ እና በሲሸልስ የኢትዮጵያ አምባሳደር ሆኜ ሰራሁ ማለት ነው። እዛ ከሰራሁ በኋላ ኬንያ ከ4 ዓመት ቆይታ በኋላ እንደገና ወደ ግብፅ በአምባሳደርነት ተቀየርኩ።
የግብፅን ጉዳይ በጣም ብዙ ነገር እናነሳለን አስባለሁ።
እሺ፣
በተለይ ስለ ግብፅ ስናነሳ እርስዎ የግብፅ አምባሳደር በነበሩበት ወቅት ሁልጊዜም በአእምሮ የሚመጣው ጉዳይ አንድ ግብፅን ያየ ኢትዮጵያዊ ሳገኝ መጠየቅ የምፈልገው አንዱ ጉዳይ አባይን ግብፅ መሀል ሲያዩት ምንድን ነው የሚሰማው ስሜት?
እኔ ግብፅን መጀመሪያ ያየሁት በአምባሳደርነት መጨረሻ አካባቢ ብቻ ሳይሆን ከዛ በፊት ውጭ ጉዳይ staff እያለሁ የግብፅ diplomatic institute አለ ካይሮ ውስጥ የታወቀ diplomatic institute። እኛን ለመሳሰሉት የአካባቢ ሀገሮች scholarship ይሰጣሉ። ለተወሰኑ ጊዜ training ማለት ነው። ለ2 ነው 3 ወራት training ካይሮ ሄጃለሁ። አባይን ያየሁት ያኔ ነው። እጅግ በጣም ነው የደነገጥኩት። Fascinated ሆንኩኝ። መደንገጥ ብቻም አይደለም፣ ምክንያቱም አባይ ማለት እዚህ አካባቢ የምናስበው ጥቁር ውሃ፣ የደፈረሰ ውሃ ወንዝ ውስጥ የሚታይ ሳይሆን ትልቅ ባህር ነው። አሁን ባህር ነው የሚመስለው። ካይሮን ለሁለት ያቋርጣል። እዛ ላይ የሚሄዱ ትላልቅ መርከቦች አሉ። እዛ መርከብ ላይ እንደ አጋጣሚ ይሄ training የሰጠን ኢንስቲትዩት አንድ ቀን እራት ይሰጠን ነበር። ዘፋኝ ጭምር መድረክ ላይ ይታያል። እዛ መርከብ ላይ ስንሄድ በጣም ትልቅ ስሜት ነበር የሚሰማኝ። ሁሉ ነገር ነው ለግብፅ አባይ። እዛ ጋ የሚበቅለው አትክልት፣ እዛ ጋ ያለው ብርቱካን፣ እዛ ጋ የሚታየው የዚህ ወንዝ ውጤት በጣም ነው የሚገርመው። እሱ ብቻም አይደለም። አሌክሳንድሪያ ወደምትባል የቀይ ባህር ላይ ወዳለች ሜዲትራኒያን ላይ ወዳለች ከተማች ወስደውን ነበር በአውቶቡስና ከአሌክሳንድሪያ እስከ ካይሮ ያለው መንገድ ግራ ቀኙ green ነው። ይሄ በዚህ ውሃ ነው በደንብ እንደዚህ የለመለመው። እና በዛን ሰዓት የሚገርመው እዚህ አዲስ አበባ ውስጥ አንዳንድ ባህር ዳር ውስጥ የውሃ እጥረት አለ ተብሎ ሲባል በጣም ደነግጥ ነበር። ካይሮ ውስጥ በኋላም በቆየሁባቸው ዓመታት እዛ የኖረ ሰው ሁሉ ሰው ይመሰክራል። የመብራት ችግር የለም፣ የውሃ ችግር የለም። እኛ ግን የዚህ ትልቅ ወንዝ ባለቤቶች ሆነን የምናውቀው ታሪክ አለ። አንዳንዴ አሳዛኝ ነው የሚሆነው። ምን ሆነን ነው ያሰኛል። ባህር ዳር ላይ ውሃ እጥረት አለ፣ አዲስ አበባ ላይ ውሃ እጥረት አለ ሲባል አባይ ብቻ አይደለም፣ ሌሎች ብዙ ወንዞች፣ ብዙ የውሃ ምንጮች እያሉ ለምንድን ነው እንደዚህ የሆነው የሚለው ነገር እጅግ በጣም ያሳዝነኛል። እና impressive ነበረ፣ ይገርመኝም ነበር። እዛ በቆየሁበት ጊዜ አንድ ግብፃዊ እዚሁ አባይ ላይ ቁጭ ብለን እንደ beach አካባቢ እንድናይ ነበር ወሰዱን እና ከኢንስቲትዩቱ በኋላ ምን አልኩት፣ እናንተ እኮ ከአንድ ወንዝ ነው የምንጠጣው አልኩት። ደነገጠ። ምን ማለት ነው? አይ እዚህ እኮ ሰውነታችን ውስጥ የሚፈሰው ደም ከአንድ ምንጭ ነው፣ ውሃ the same ቦታ፣ ይሄ ውሃ ከኔ ሀገር ነው የሚመጣው አልኩት። በፍጹም አላመነም። ይሄ ግብፃዊ የተማረ ነው፣ ከኛ ጋር ስልጠና ላይ ነው ያለው፣ ዲፕሎማት ነው። እንዲህ በኋላ ከልቡ ነው ይሄ ውሃ እኮ ከኛ ጋር ነው፣ እንደው በ percentage አንስቼው እንደዚህ ያህል ትልቅ percentage ነው ከኛ ጋር የሚበቅለው የሚመጣው የኔ ውሃ ነው ምናምን አይነት ነገር በጣም soft በሆነ መንገድ ነገርኩት። ነገር ግን ሰውየው በጣም ገረመው። ሙሉ ተገዝቶ በፍጹም አለ፣ ይሄ እዚህ አይደለም ከእናንተ ጋር ማን እኛ ነው እዚህ ጋር ነው እዚህ ጠረፍ ላይ ነው ከሱዳን ጠረፍ ላይ ግብፅና ሱዳን ጠረፍ ላይ ነው መጣ አለ። ገርሞኝ ዝም አልኩ። በኋላ ሌሎች ብዙ ግብፃዊ ጠየቅኩ። በዛን ጊዜ ብዙዎቹ የተነገራቸውና ያመኑት የወሰዱት እምነት አባይ ወይም ናይል ግብፅ ነው፣ ግብፅ ናይል ነው የሚለው ነው።
ህልውና ነው ተብሎ ተነግሯቸዋል።
የኛ ነው የኛ ነው። አሁን ምንጩ ከሌላ ጋር ስለመሆኑ ለአብዛኛው commoner ኡ ህዝብ የተነገረ ነገር አይመስልም። ይሄ elite ኦቹ ያውቃሉ፣ ፖለቲከኞቹ ያውቃሉ። ስለዚህ አሁን ግድቡ የሚያወሩ ሰዎች፣ የሚቀናቀኑ ሰዎች ያውቃሉ። አባይን የነካ እንደዚህ የሚሉ ሰዎች፣ የሚፎክሩ ሰዎች ያውቃሉ። ነገር ግን ተራውን ሰው ህዝቡን ያሳመኑት በዛ ደረጃ ነው። በጣም ያሳዝናል።
የተማረም ሆኖ ይሄን ነገር የማይገነዘብ
የማይረዳል በፍጹም የኛ ነው። ምክንያቱም ናይል is ናይል ግብፅ ነው፣ ግብፅ ናይል ነው የሚል እምነት እኮ አለ። የኛ ነው ውሃው። ያችን እምነት በደንብ አጥብቀው ይዘዋታል። እና ኢትዮጵያ ይሄን ያህል percentage ከኢትዮጵያ ይበቅላል ምናምን ይወጣል ብትላቸው በፍጹም አይቀበሉም።
ያለመቀበል ነገር አለ። እንደው አምባሳደር መጋቢት 4 2011 ዓ.ም ላይ ልውሰዶት። የሹመት ደብዳቤውን ለግብፁ ፕሬዚደንት አብዱልፈታህ አልሲሲ ያቀረቡበት ቀን ነበር። መጀመሪያ ወደዚች ሀገር ለመሄድ ወደ ግብፅ ለመሄድ ሲመደቡ መጀመሪያ ውስጡ የተፈጠረው ስሜት ምንድን ነው?
ናይሮቢ ሆኜ ነው ወደዛ የተመደብኩት። ናይሮቢ 4 ዓመት ከቆየ በኋላ ነው ይሄ እንግዲህ ሹመት ወደ ግብፅ የተሰጠኝ፣ ወደዛ ሄድ የተባልኩት። እዚህ ህዳሴ ግድብ ተጀምሯል። ስለ ህዳሴ ግድቡ እንደ ቃል አቀባይ በየቦታው በተመደብኩበት ሁሉ እንደኔ ስለዚህ ያወራል። ስለ ግድቡ አስፈላጊነት፣ ኢትዮጵያ ይህን ግድብ ማድረግ አለባት፣ መገንባት አለባት፣ አስተዋጽኦ ማድረግ አለብን የሚለውን ነገር በርካታ መግለጫዎችን በሚዲያ ይሰጥ ነበር። Including እናንተ ሚዲያ ይህንን ምስክር ነው። ወደኋላ ቢታይ ለዚህ እንደውም ያሰብኩት የኔን የሹመት ደብዳቤ የማይቀበሉ ነው መሰለኝ።
ደጋግመው ስለ ግድቡ ጉዳይ ብዙ ስላሉ
ምክንያቱም አንዳንድ ሀገሮች የማይፈልጉትን ሰው የሹመት ደብዳቤ አይቀበሉም። አንቀበልም ብሎ አይጽፉም፣ ዝም ነው የሚሉት። የገረመኝ ግን እነሱ ፈጥነው እዛ ያለው እነሱ ያለው የግብፅ አምባሳደር ካይሮ ያል ማን ነው ናይሮቢ የነበረው እሱ ነው ነገር ተቀባይነት አግኝተሃል፣ በቃ ትሄዳለህ ምናምን አለ። የሚያመለክተው ምንድን ነው? ግብጾች እዛም ሁኜ እንዳየሁት በየቦታው የሚታወቁበት በዚህ በህዳሴ ግድብ ድርድር ዙሪያም የተረዳነው ነገር በጣም በጣም ዲፕሎማቶች ናቸው። እውነቱን ለመናገር ማኩረፍ የሚባል የለም። የልባቸውን በልባቸው አድርገው ያስቁሃል፣ ያዝናኑሃል፣ ይቀልዱሃል። ነገር ግን ዓላማቸውን አይለቁም። በዚህ ደረጃ ነው ከኛ የሚለዩበት። ትንሽ ነገር ካለ እኛ ማኩረፍ እንወዳለን ቶሎ ብለን
ቶሎ ስስ ልብ ነው ያለን፣ ቶሎ እንቆጣለን።
ቶሎ ቶሎ። አሁን ከህዳሴ ግድቡ ድርድርም ሲወጣ እኛና ሱዳኖች ትንሽ ተመሳሳይነት አለን። አይ እዛ እኮ መድረኩ ላይ ተሰዳድበህ ምን ብለህ የማይሆን ነገር ኃይለኛ ቃላት ተለዋውጠህ ስንወጣ እነሱ እየሳቀ ነው የሚወጣው፣ ልክ እንደተስማማ ምናምን እያለ ነው የሚወጣው። እና ከሞላ ጎደል በዚህ በግድቡ ዙሪያ ሁለት ነገሮች ለጥቅማቸው ወደኋላ አይሉም ግብጾች።
በተለይ ፖለቲከኞቹም ማለት ነው። ይሄ ህዝብን ላይወክል ይችላል። ለጥቅማቸው ሲሉ ነጭ ውሸት ምንም ችግር ወደኋላ አይሉ።
ልክ አሁን አባይ የግብጽ ነው፣ ህልውናው ነው፣ ከኢትዮጵያ አልመጣም ወይ ምንጩን አይነግሩትም። ስለዚህ ይሄ አሁን ነጭ ውሸት ነው።
በፍጹም እንዴ! ሌላ ከዚያ የበለጠ ነገር አለ። ሜዲትራኒያን አላቸው። ይህን ውሃ ነፃ አድርገው ከእንትን አጽድተው መጠቀም ይችላሉ። ቀይ ባህር ወሰናቸው ላይ ነው። ይህን ውሃ መጠቀም ይችላሉ። የመሬት የጉድጓድ ውሃ አላቸው። እሱን መጠቀም ይችላሉ። ለፈረንጆቹ አሁን አውሮፓ ሄደው የሚነግሯቸው በፍጹም ምንም የለንም ነው። እንደውም የሚሏቸው እኛ ያለን ይሄ ውሃ ብቻ ነው። ይሄ ውሃ ከቀነሰብን ህዝባችን በሙሉ ተሰዶ እናንተን invade ያደርጋችኋል ነው የሚሏቸው። አውሮፓ
አዎ፣ ከፍተኛ የስደተኛ ቁጥር ይመጣባቸዋል እያሉ አንዱ ማስፈራሪያ ነው።
ከፍተኛ ስደተኛ ቁጥር ይመጣባቸዋል። ምክንያቱም በህዝብ ቁጥር በኢትዮጵያ በአፍሪካ ውስጥ ሁለተኛ ሶስተኛ ሀገር ናቸው። ከ100 ሚሊዮን በላይ ህዝብ ነው ያለው። ይሄ ሁሉ ህዝብ እናንተ ቀይ ባህርን ተሻግሮ እናንተን invade ያደርጋል፣ ተጠንቅቁ፣ ወዮላችሁ ለእናንተ ጭምር ነው እያሉ ነው ፈረንጆቹን የሚነግሯቸውና ለጥቅማቸው በፍጹም ወደኋላ አይሉም። ለጥቅማቸው ደግሞ አያኮርፉም። ጥቅም እስከተገኘችበት ድረስ እየሳቀ እየቀለደ እያጫወተ እያዝናና ካንተ ጥቅም ይፈልጋል። ይሄ ነው ግብፃዊ።
የሹመት ደብዳቤ የቀረበበት ቀን ላይ ነበርን እና እዛ ቀን ላይ ምን ስሜት ተሰማዎት? በተለይ ያው አምባሳደር ሲኮን አለ ኦፊሴላዊ አሁን አቀባበል አለ እና ከዛ ጋር ተያይዞ በዛ ደረጃ ነው አቀባበል የተደረገሎት። ከዚያ ግን ምን ገጠሙት? ግብጽ ውስጥ ምን ታዘቡ?
አዎ ደማቅ ነበር አቀባበሉ። ፕሬዚደንቱ ጋር እንግዲህ የተለመደ ነው። እነሱ በጣም ትልቅ እንትን ነው የሚሰጡት። የተባባልነውም ከሹመት ደብዳቤ officially ካቀረብኩ በኋላ አብረን እንሰራለን፣ በጋራ ጥቅም ላይ አብረን እንንቀሳቀሳለን የሚል ነገር ነው። ያው በጋራ ጥቅም ሲባል የዚህ ህዳሴ ግድብ አጀንዳቸው እንደሆነ ይታወቃል። ከተመደብኩበት ጊዜ ጀምሮ ቅድም የጀመርኳት አለች ወይ አይቀበሉኝም የሚል ነበር፣ ግን ተቀበሉ። ከሄድክም በኋላ ሁሉ እያንዳንዷን ደቂቃ፣ እያንዳንዷን ሰዓት፣ እያንዳንዷን ጊዜ በጥንቃቄ ነው የምትራመደው። ከመኖሪያ ጀምሮ በየ reception ኑ ስትሄድ፣ በየስብሰባ አካባቢዎች ስትሄድ፣ በየሱቆቹ ስትሄድ ከጀርባ ሰዎች እንዳሉ ታውቃለህ። ለምን እንደሆነ ታውቃለህ። ሰው በጥንቃቄ ነው የምትሄደው፣ በስጋት ነው የምትሄደው። ፈታኝ የሆነ ምደባ ነው፣ ከባድ ምደባ ነው። ዞሮ ዞሮ ግን ጥቅምህን የሀገርን ብሔራዊ ጥቅም ለማስከበር እስካለህ ድረስ ራስህን ዲፕሎማት ነህ፣ ሰላማዊ ወታደርም ነህ። ዲፕሎማት ደግሞ ወታደር ነው፣ የሀገር ጥቅም ዲፕሎማት ማለት በውይይት በድርድር የሀገሩን ጥቅም የሚያስጠብቅ ወታደር ማለት ነው። መትረየስ ባዙካና ታንክ አይጠበቅበትም፣ ግን ሰላማዊ በሆነ መንገድ። ስለዚህ በዛ ደረጃ አይተህ እንደ ትግል ሜዳ ነው የምታየውና ከባድ ቦታ ነው። ወዳጅ ማፍራት አለብህ ከየ international community ው፣ ከእነሱም መሀል የሚያምንህን የሚያዳምጥህን ማግኘት አለብህ። ዞሮ ዞሮ የምታደርጋቸው conversations ንግግሮች በሙሉ እዛችው ህዳሴ ግድብ ጋር ዞሯ ትመጣለች። አንድ ጥሩ ነገር ጥሩ መሳሪያ ያለው ነገር የህዳሴ ግድብ ሲጀመር እዚህ ኢትዮጵያ የያዘችው አቋምና እስካሁንም እያራመደችው ያለው አቋም ወደፊት የምታራምደው አቋም በጣም ትልቅ መሳሪያ ነው የሚሆነው። የናይል ወንዝ ወይም የአባይ ወንዝ የግጭት ምንጭ እንደሆነ አንፈልግም። ለጋራ ተጠቃሚነት፣ ለወዳጅነት፣ ለትብብር አብሮ ለማደግ መንስኤ እንዲሆን እንፈልጋለን። አብረን እንደግ የሚለው ነገር ከመጀመሪያ የተሰጣቸው proposal ነው። ታስታውሳለህ፣ ይህ ግድብ ሲጀመር እንደማይጎዳችሁ እናውቃለን፣ እንዲጎዳችሁም አንፈልግም። እኛ ህዝባችን መብራት ስለሌለው ተርባይኑን ብቻ እየመታ የሚያልፍ ውሃ ነው የምንይዘው። ውሃ በመቋጠሪያችን እንደውም ለእናንተም ጥቅሜታ አለው፣ ለሱዳን በተለይ ጎርፍ እንዳይጠቃ የመሳሰሉት ነገሮች ሁሉ እያን በጣም እናስረዳ ነበር። እንደማይጎዳችሁ ሁሉ ተብሎ የተቋቋመ አካል ነበር የሚያጣራ neutral አካል። ይሄ ሁሉ ይሄን የማስረዳት አቅሙን ፍላጎቱና አቅጣጫ ስለነበረ ይሄ ያዝናናል። እኛ እኮ ለጋራ ጥቅም ነው። እኛ መብራት ብናገኝ እኛ ብንጠቀም እናንተም ትጠቀማላችሁ፣ እናንተን ለመጉዳት ፍላጎት የለንም የሚለው ነገር የሁልጊዜም አቅጣጫ ስለሆነ በዚህ አቅጣጫ እየተዝናና ነገር ግን በሌላ በኩል challenge ኦች እንዳሉብህ እያወቅህ የምትሰራበት ሁኔታ ነው የነበረው።
ግብጽ በነበረው ቆይታ እንግዲህ የተለያዩ ሁኔታዎችን የሚያሳልፉ ይመስለኛል ዝም ብዬ ሳስብ። ምክንያቱም እያንዳንዱ ቀደም ሲልም ሲያነሱት እንደነበረው እያንዳንዱ እንቅስቃሴ በእይታ ውስጥ ሆኖ ነው የሚያልፈውና ምን የተለየ ነገር ገጥሞት ያውቃል? በተለይ አምባሳደር እያሉ እዛ የተለየ ክትትል፣ የተለየ ቁጥጥር፣ የሚገቡበትን፣ የሚወጡትን፣ የሚሰጡትን ቃለ መጠይቅ ጭምር እስከ ማየት የሚደርስ ነገር ሊኖር ይችላል ብዬ ዝም ብዬ አስባለሁ። ምክንያቱም እዚህ ጋር ሌላ ትልቅ interest አባይ የሚባል ታላቁ ህዳሴ ግድብ የሚባል አለና ምንድን ነው የተለየ ነገር ግብጽ እያሉ የገጠሙት?
ይሄ obvious ነው። በርካታ ፈተና የሚመስሉ የማይመስሉ ነገር ግን ከበድ ያሉ ነገሮች እንዳሉ ታውቃለህ። መጀመሪያ ሲጀመር እንቅስቃሴ በእይታ ውስጥ እንዳለ አሁን እንዳልከው ይታወቃል። ህዝቡ ዘንድ ያለው ደግሞ አስተሳሰብ ቅድም እንዳልኩት ለሁለት ይከፈላል። አንደኛ በከፍተኛ በ elite ደረጃ ነገሮችን አጣሞ ትክክለኛ ባልሆነ መንገድ የዚህ የህዳሴ ግድብ ግንባታችንን የሚቀናቀኑ ኃይሎች አሉ። በሌላ በኩል ደግሞ sheer ignorance አለ። ምንም ባለማወቅ ከዚህ ከግድቡ ጋር የተያያዘውን ነገር አንስቶ የሚሟገት አለ። ለምሳሌ አንዳንድ funny ነገሮች አሉ። Funny የሚመስሉ ግን እውነት የሆኑ። Reception ስትሄድ waiter ነው፣ receptionist ነው፣ የሚጠጣ የሚበላ ነገር የሚያቀርብ ነው። ኢትዮጵያ አምባሳደር መሆኔን ካወቀ ውሃዬን ስለምትከለክለኝ ውሃዬን አልሰጥም እያለ ቀልዶ ውሃ
እየቀለደ ግን irony ያለው ውስጥ
መልእክት ያስተላልፋል። መልእክት ያስተላልፋል። ሌላው ደግሞ እንዳልከው በምትንቀሳቀስባቸው አካባቢዎች ሁልጊዜም እይታ ስር እንዳለ ይታወቃል። Conscious ከሆንክ በዛ ደረጃ ነው መሄድ ያለብህ። አንተም skillfully ነው መጫወት ያለብህ። ማንን እንደምታገኝ፣ ከማን ጋር እንደምትገናኝ፣ ማን ጋር እንደምትነጋገር፣ ከማን ጋር የምትወያይ ይሄ በደንብ ይታያል። የእነሱ የ intelligence network ኣቸውን በጣም ጠንካራ እንደሆነ ነው የምገምተው እና ይህን ከጥቅም አንጻር የሚያደርጉት ነው። ይህ by the way ማንም ሀገር ለብሔራዊ ጥቅም ያደርገዋል። ደረጃ ደረጃ አለው። እኛም ሀገር ቢሆን ብሔራዊ ጥቅምን ለማስከበር የብሔራዊ ጥቅምን የሚቀናቀን ወገን አለ ብለህ ካሰብክ ያን ወገን በዛ ደረጃ መከታተል የማይቀር ነው። እነሱም ጋር ያለው ይሄ ነው እና የመሳሰሉት ነገሮች በየቦታው ይገጥመዋል። አንዳንዴ ያልታሰቡ ሽልማቶችን በሽልማት ተሸፍነው የሚሰጡ መልእክቶች ይኖራሉ።
ሽልማት አግኝተው ያውቃሉ እንዴ?
አይደለም ሽልማት ማለት አንዳንድ ተቋማት አሉ፣ NGOs ይህን ጉዳይ የሚያራምዱ ስብሰባ ይጠሩና እዛ ስብሰባ ላይ recognition ይሰጠዋል።
አዎ።
Recognition ኑ ግን ከዛ አካባቢ ካሉበት ሀገር ጥቅም ማስጠበቅ ጋር ነው የሚያያዘው እና ይህን ሁሉ ብዙ ሊገጥምህ እንደሚችል እያወቅህ ነው የምትሄደው እና በአጠቃላይ ምንድን ነው mission ኑ ከባድ ነው፣ ውስብስብ ነው ለማለት ነው። ብዙ የሚገጥምህ ነገሮች አሉ።
38 ዓመት የዲፕሎማሲ ጉዞ ውስጥ አምባሳደርነት አለ፣ የተለያዩ department ኦችን መምራት ጭምር አለ እና በጣም ትልቅ ትምህርት ቤት የሆኑት የትኛው ነው ማለት እንችላለን?
ሁሉም ትምህርት ቤት ነው፣ ደረጃው ይለያያል። Actually ትልቁ ትምህርት ቤት እንደ desk officer እዚህ በዋናው መስሪያ ቤት የምታገኘው exposure ነው። የ desk officer በምትሆንበት ሰዓት የዛ የሀገር desk officer ነው የምትሆነው። ለምሳሌ ኮሪያ፣ ሁለቱ ኮሪያዎች desk officer ነበርኩ። ሁለቱ ኮሪያዎች መካከል ያለው ልዩነት ይታወቃል። ሰሜን ኮሪያ እና ደቡብ ኮሪያ እስካሁንም ያንም ኃይለኛ ልዩነት ነው ያላቸው። ሰሜን ኮሪያ የሆነውን ነገር በ24 ሰዓት እዛ የተፈጠረውን dynamic profile ኣቸው ላይ country profile ኣቸው ላይ በደንብ መያዝ አለብን። የመንግስት ለውጥ ካለ፣ የ weather ለውጥ ጭምር፣ ምን አይነት ተፈጥሮ እንዳላቸው፣ የመሬታቸው ስፋት፣ እዛ አካባቢ ያለው አየር ንብረት ጭምር ተከታትለህ ነው የምታቀርበው እና ይሄ የሀገሮች እውቀት ይሰጣል። Actually እንደ ዲፕሎማት ትልቁ መሳሪያ እሱ ነው። ምክንያቱም እዛ ሀገር አምባሳደር ሆነህ ከሄድክ ስለዛ ሀገር ሁሉን ነገር ታውቃለህ። Political history ውን ታውቃለህ፣ የ military structure ኡን ታውቃለህ፣ security structure ኡን፣ የ political በአጠቃላይ ምን አይነት system እንደሚከተሉ፣ ከውጭ ጋር ያላቸውን ግንኙነት፣ ከአንተም ሀገር ጋር ያላቸውን ግንኙነት profile በደንብ ታጠናለህ። ትልቁ ትምህርት ቤት እንደ desk officer ነው። ከ desk officer ስታልፍም ኃላፊ ሆነ ነው የምትሰራው። እንደ ዳይሬክተር የምትሰራው ነገር አለ፣ እንደ counselor የምትሰራው ነገር አለ። በአጠቃላይ ግን ምንድነው ክትትል ነው። ይህ ክትትል የሚሰጥህ Quality አለ፣ የክትትል ምንጮች አሉ። ሁሉንም አይነት የሚዲያ outlet ትጠቀማለህ፣ verify ታደርጋለህ፣ ታጣራለህ። ዓለም አቀፍ ሚዲያዎችን፣ regional ሚዲያዎችን፣ በወቅቱ የነበሩትን ወይም ያሉትን የ communication መሳሪያዎችን በሙሉ ተጠቅመህ ስለዛ ሀገር፣ ስለምትከታተለው ሀገር የሚኖርህ እውቀት በጣም እየዳበረ ይሄዳል። እና ዲፕሎማሲ ደግሞ በእውቀት ላይ የተመሰረተ የሚሆነው ያ ሲሆን ነው። ከዛ ሀገር ጋር ያለህ ግንኙነት ምንድን ነው? ከዛ ሀገር ጋር ብትነግድ ምን ታገኛለህ? ከዛ ሀገር ጋር የቱሪዝም ጥቅም ግንኙነት ቢኖር ምን ታገኛለህ? ምን አይነት ቴክኖሎጂ ታገኛለህ? ከዛ ሀገር ምን አይነት ኢንቨስትመንት መምጣት ይችላል? ከዛ ሀገር ምን አይነት ድጋፍ ካስፈለገ development assistance፣ የልማት ተራድኦ ሊመጣ ይችላል። ይህን ጭምር በደንብ ነው የምትከታተለው። So ምን ማለት ነው? የትልቁ ትምህርት ቤት የሚሆነው desk officer ሆነ ከዛ ስታድግ ነው። ከዛ በኋላ እንደ አምባሳደርም እንግዲህ በስር ያሉ ሰዎች ይህንን information ይሰጡሃል። ለምሳሌ የአንድን ሀገር አምባሳደር ለማነጋገር ስትሄድ ወይም አንድን ሀገር ባለስልጣን ለማነጋገር ስትሄድ ስለዛ ሀገር ታሪክ በደንብ ይዘህ ነው። Major የሆኑ ነገሮች፣ የሀገር ፍላጎት ምን እንደሆነ አስቀድሞ ይዘህ ነው። ምክንያቱም ዲፕሎማሲ ሰጥቶ መቀበል ነው። ሰጥቶ መቀበል እስከሆነ ድረስ የሀገር ከኔ ምን ይፈልጋል፣ እኔስ ምን ማግኘት አለብኝ የሚለውን ነገር አስቀድሞ የምትችለውን መስጠት እንድትችል ማለት ነው። So እንደዚህ አይነት ነገሮች ናቸው ትምህርት ቤት ተብሎ የሚባሉት።
አምባሳደር ዲና፣ እንዲህ ስለ ግብጽ ጉዳይ ልመልሶት እስቲ። በተለይ የታላቁ ህዳሴ ግድብ፣ የአባይ ጉዳይ ሁለቱን ሀገራት የሚያገናኘው ክር ነው ይሉታል። የታላቁ ህዳሴ ግድብ ባለፉት 13 14 ዓመታት ያለፈበትን ሂደት ብዙዎቻችን እንደተመለከትነው እሱ ራሱ በራሱን ችሎ የዲፕሎማሲ ድርድሩ ጉዳይ ትልቅ ትምህርት ቤት እንደሆነ የሚነሳለት ነው። እና የታላቁ ህዳሴ ግድብ እዚህ ደርሶ ሲያዩት ምን ይሰማዎታል? በተለይ ግብጽ እያሉ ደግሞ የሚኖረው ጫና ይጠበቃል እና ከዚሁ ከግድቡ ጋር ተያይዞ ምንድን ነው ስለ ግድቡ የሚሰማዎት?
የሚገርመው ወደኋላ ተመልሰህ ቅድም እንዳልከው ግድቡን ኢትዮጵያ መጀመሪያ ስትጀምር inauguration ነበር እና ግድቡ ሲመረቅ፣ ጅማሮ ሲጀመር ማለት ነው፣ የግብፅ ሚዲያ፣ የግብፅ elite፣ የግብፅ leadership በአጠቃላይ ሲሉ የነበረው አይ ኢትዮጵያ አትችልም፣ ውሸት ነው። ለ2 ዓመት by the way ክደው ነው የቆዩት፣ እያወቁት ማለት ነው፣ ያውቁታል። ከዛ በኋላ ደግሞ ያው ሙግቱ ተጀመረ። በአፍሪካ ደረጃ፣ በ bilateral ደረጃ፣ በዓለም አቀፍ ደረጃ ታውቃለህ፣ በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ከአንድም ሁለትም አጀንዳ ሆኖ የመጣ ጉዳይ ነው። በአረብ ሊግ ላይ፣ በ Islamic Conference ላይ፣ ብቻ በሁሉም ዓለም አቀፋዊ አህጉራዊ ምን ድርጅቶች ላይ የዚህ የህዳሴውን ግድብ አደገኛነት ግብፅን ጥቅም እንደሚጎዳ ነበረ በደንብ ሲሄዱበት የነበረው። ይለያያል ደረጃው። የመጀመሪያ ሙሌት ላይ አትችሉም የምትሞሉ ከሆነ የሚል threaten ማድረግ፣ ማስፈራራት፣ ዛቻ ሁሉ ነበር። ሁለተኛ ሙሌትም ላይ፣ ሶስተኛ፣ መጨረሻ ሙሌት ላይ already ደርሷል። አሁን ግን by the way መጀመሪያውኑ ግድቡ ሲጀመር አንዳንዶቻችን ስንለው የነበረው ነገር ነበር። እነዚህ ሰዎች የግድቡን realist እውነተኛነት፣ ህልውና መረጋገጡን ሲረዱት ይተውታል የሚል። መጀመሪያ አትገነቡም ነው ወይም መገንባት አይችሉም ነው። ቀጥሎ አትገነቡም ነው። ቀጥሎ size ኡን ቀንሱ ነው። ቀጥሎ ደግሞ እኛም አብረን supervise እናደርግ ነው። አሁን ወደ መጨረሻው አካባቢ እንግዲህ ከዚህ በኋላ የህዳሴ ግድብ ለእኔ fait accompli ነው። ለኢትዮጵያ ትልቅ ትንሣኤ ነው። በእርግጥም ሲባል የነበረው መፈክር መተግበሩን ያሳያል። እንደ ሀገር፣ እንደ ህዝብ፣ እንደ መንግስት እንደምንችል ያሳየንበት ገድል ነው። ይህንን የኢትዮጵያ generation አሁን ያለውም ያለፈውም ሊኮራበት ይገባል። ምክንያቱም የኢትዮጵያዊ ፕሮጀክት ነው። ኢትዮጵያዊ ፕሮጀክት ነው። ኢትዮጵያውያኖች የሰሩት ፕሮጀክት ነው። ከትንሽ እስከ ትልቅ፣ ከአዋቂ እስከ ሁሉ አንድ ላይ ሆኖ የሚችለው በጉልበቱ፣ በእውቀቱ፣ በጸሎት ጭምር የገነቡት ግድብ ነው። ትልቅ ታሪካዊ historic accomplishment እንደሚሉት ታሪክ ነው የተሰራውና ይህንን ልንኮራበት እንደሚገባ፣ ሌላም ነገር ማድረግ እንደሚችል I think ከዚህ ከህዳሴ ግድብ መማር እንችላለን ማለት ነው።
የውጭ ጉዳይ ቃል አቀባይ እንደነበረ ሰው ኢትዮጵያን በግብፅ አምባሳደር እንደነበረ ሰው፣ ዲፕሎማቱ ሆነው 30 ምናምን ዓመት እንደኖረ ሰው ሲያዩት የዚህ የታላቁ ህዳሴ ግድብ ግንባታ እንዳይከናወን ግብፅ ያልፈነቀለችው ድንጋይ አለ ወይ? ምን ይሰማዎታል? በተለይ በሂደቶቹ በሙሉ የነበሩትን የድርድር ሂደቶችም ሲታጠፉ ሲበተኑም አለመግባባቶችም ሲፈጠሩ በነበረበት ወቅት ትልቁን ድርሻ ግብፅ እንደምትወስድ ይነሳ ነበርና even ሱዳንን በመጫን በጫና ሁላ ሀሳብና አቅጣጫዋን እንድትቀይር ሁላ እስከ ማድረግ የሚደርስ ተጽዕኖ ስትፈጥርባት ነበርና ግብፅና የህዳሴ ግድብን ሲያስቡት ምን ያህል ጥረት አድርጋበታለች በዚህ ጉዳይ?
ምንም ጥያቄ የለውም። Obvious ነው። ይሄ እኮ already የኢትዮጵያ ዲፕሎማሲ ትልቁ proportion እንደው divide ተደርጎ ሶስት አራት ቦታ ቢሆን አንድ አራተኛ ማለት ይቻላል። ከዚያም በላይ ትልቁ ጥረት በ bilateral ደረጃ፣ በ region ደረጃ፣ በዓለም አቀፍ ደረጃ እያንዳንዱ የኢትዮጵያ ዲፕሎማት፣ እያንዳንዱ የኢትዮጵያ ባለስልጣን ከሌሎች ወገኖች ጋር ሲነጋገር ላለፉት አስራ ምናምን ዓመታት የዚህን የህዳሴ ግድብ አጀንዳ ያነሳል። ምን ያህል እንደያዘን ያሳያል። እዛ ጋር ምን ያህል challenge እንዳለ ያሳያል። የዚህን ግድብ አፈጻጸም ላይ ያለው ተቃርኖ ከየት እንደሚመጣ በደንብ ያሳያል። ስለዚህ ይሄ obviously እንደ አንድ ጉዳይ ያልፈነቀሉት የለም በሚለው መደምደም ይችላል። ምንም ዝርዝር የማያስፈልገው እንደ አንድ ጉዳይ አንድ ጉዳይ አይደለም ይሄ።
ልክ ነው።
ስለዚህ ያልፈነቀሉት ድንጋይ የለም። ነገር ግን የኢትዮጵያ ሕዝብ እና የኢትዮጵያ መንግስት ከዛ አልፎ already አሁን የደረሰበት ደረጃ ላይ ደርሶ ይሄን የተደረገውን ደባ already አክሽፎታል ማለቱ ነው የሚሻለው። ለዚህ I think ፉከራ አያስፈልግም። አሁንም ግን መድገም የሚያስፈልገው ነገር አለ። አሁንም ግን መነገር የሚያስፈልገው ነገር አለ። ይሄ ግድብ የታችኞቹን ተፋሰሱ ነገሮች፣ ሁለቱ ነገሮች በተለይ አሁን የምናነሳቸው ነገሮች አይጎዳም። ግልጽ የሆኑ benefit ኦች አሉት። ለምሳሌ ሱዳንን በተመለከተ ሱዳን በጎርፍ ይጠቃል። ኃይለኛ ጎርፍ ዘንድሮ እንኳን ካርቱም ትልቅ ጎርፍ ነው ያለው። የዛሬ 2፣ 3፣ 4 ዓመት አስታውሳለሁ የኢትዮጵያ መንግስት ጭምር እርዳታ የሰጠበት ሁኔታ ህዝቡ ተፈናቅሎ ካርቱም ማለት ነው በጎርፍ ውሃው እዚህ ሲገደብ ደጋው ላይ ይሄ ጎርፍ እንዲቀነስ ያደርጋል። ምክንያቱም regulated ይሆናል። የተወሰነ ውሃ ነው የሚለቀቀው። ይሄም ብቻም አይደለም። Healthy የዚህ የውሃ hydro መብራት ሁልጊዜም ጤናማ ነው የሚባለው ከሌላው ታዳሽ ኃይል ነው፣ ብክለት የለውም ነው የሚባለው።
ታዳሽ ኃይል ነው፣ ምንም ብክለት የለውም። አዎ።
ይህንን ረከስ ባለ ዋጋ የማግኘት እድል አላቸው ሱዳኖች። ግብፅም አለው። ወደ ግብፅ የሚፈሰውንም ውሃ በዛው ደረጃ already regulate ያደርጋል። አሁንም የኢትዮጵያ መንግስት ሁልጊዜም እንደሚለው ከሆነ ትክክል ነው፣ ፈቃደኛ ነው። የፈለገውን ውሃ በፈለጉ ጊዜ ለእነሱ ለመልቀቅ እነሱን የመጉዳት ፍላጎት የለም። I think እቺ የሰላማዊ instance ግድቡ ገና መሰረቱ ሲጣል ጀምሮ ስንከተለው የነበረው instance ነው። ይህንን instance የኢትዮጵያ መንግስት አሁንም በትክክል ያምንበታል፣ ይቀበለዋል። ኢትዮጵያ በፍጹም እነሱን ለመጉዳት ፍላጎት የላትም። ምክንያቱም ከዛ የምትጠቀመው ነገር የለም። እንዲያውም ይሄ ውሃ ናይል የምንለው ወይም አባይ የአንድነት ምንጭ፣ የትብብር ምንጭ፣ የአብሮ የመኖር ምንጭ፣ አብሮ የማደግ ምንጭ እንደሆነ ነው የምንፈልገው እና I think በዚህ ደረጃ ነው ይህንን ያልተፈነቀለ ድንጋይ የተባለውን ነገር ማየት የሚገባው። ቂም መያዝ አያስፈልግም። ተሳስተው የተወሰኑ ሰዎች የሰሩትን ስህተት ማለፍ ነው። የምንከተለው ፖሊሲ forward looking ወደፊት የሚያይ ፖሊሲ ነው መሆን ያለበት። ያለፈውን ለትምህርት ካልሆነ በስተቀር፣ ካለፈው ለመማር ካልሆነ በስተቀር ለአሁኑ ኦፕሬሽን አይጠቅመንም በሚለው ሂሳብ ነው እንግዲህ መቀጠል ያለብን ወደፊትም ቢሆን። ነገር ግን ሌላው ወገን ደግሞ ይሄንን በደንብ ይረዳዋል ወይ? ይሄ ሌላ ወገን እንዲረዳው መጎትጎት፣ አለመሰልቸት፣ መንገር፣ መደጋገም ያስፈልጋል። ለእነሱ ብቻም ሳይሆን ወገኖቻቸው፣ ወዳጆቻቸው የተባሉት በሙሉ ሌላው የዓለም ህብረተሰብ እንዲነግራቸው ማድረግ ያስፈልጋል። አሁን ላይኞቹ የተፋሰሱ ሀገሮች ደግሞ ይህን ከተረዱ ጥሩ ነው የሚሆነው። ስለተረዱትም ከዚህ ቀደም layout ተደርጎ የነበረውን CFA የሚባለውን ነገር already አሁን ወደ ትግበራው ጫፍ ላይ አደርሰውታል። ምክንያቱም ለ CFA ትግበራ ስድስት ሀገሮች ያስፈልጋሉ። ደቡብ ሱዳን በቀደም ፈርሞታል። አሁን የ Nile Basin Commission አቋቁሞ ይህን ውሃ ለጋራ ልማት፣ ለጋራ ብልጽግና፣ ለጋራ ሰላም ወደምንጠቀምበት አቅጣጫ መሄድ አለብን። እነዚህ የምንናገራቸው ሁልጊዜ የምንመክራቸው አገሮች፣ ታችኞች ተፋሰሱ ሀገሮች እዚህ CFA ውን ፈርመው ወደዚህ ወደ ትግበራው ወደ Nile Basin Commission ቢመጡና አብረን ተጠቃሚ ብንሆን ትልቅ ነው የሚሆነው። Hopefully አንድ ቀን ይሄ ነገር ተረድቷቸው ይመጣሉ ብዬ አስባለሁ።
እንደው አምባሳደር፣ ቀጣዩ ጉዳይ የሚሆነው ከ Nile Basin Initiative ጋር በተያያዘ በተለይ አሁን ወደ ኮሚሽን ወደ ማደጉ ሄዷል እና እሱን ጉዳይ እንመለከታለን። ኢትዮጵያ አሁን ታላቁ ህዳሴ ግድብ በራሱ መናገር ጀምሯል። የራሱ ቋንቋ አለው፣ ራሱን ያስከበረ ሆኗል እና ኢትዮጵያ ቀጣይ እንደዚህ አይነት ትልሞች ቢኖራት፣ ግዙፍ ፕሮጀክቶች ቢኖሯት፣ ወይ ደግሞ አባይን የመጠቀም ተምኔት ቢኖራት ይህንን ማድረግ የሚችል ምን ያህል እርሾ ሰጥቷታል?
አዎ፣ well, basically አሁን ቀደም ሲል የነበሩት የቅኝ ገዢ ስምምነቶችና የቅኝ ግዛት ውሎች already የሉም ማለት ነው። ከዚህ በኋላ በታሪክ ይጠቀሱ እንደሆን ካልሆነ በስተቀረ ያለፉ ጉዳዮች ሆኗል ማለት ነው። ይህን ውሃ ለሁለት ሀገሮች ለይተው ትልቅ ድርሻ የሰጡበትና ሌላውን በሙሉ ከዚህ ያገለሉበት አይነት ነገር ከዚህ በኋላ ሊሰራ አይችልም። ከዚህ በኋላ ይሄን ውሃ በጋራ የመጠቀም አቅጣጫ ብቻ ነው የሚያዋጣው የሚለው ነገር already ጸድቋል፣ አሸንፏል ይሄ ሀሳብ። So በዚህ መሰረት ነው ኢትዮጵያ ከዚህ በኋላ የምትንቀሳቀሰው እና ይሄ ለተጨማሪ ፕሮጀክቶችም ለሌሎች ፕሮጀክቶችም አብረው ለመንቀሳቀስ እድል ከፍቷል ማለት ነው። አሁንም ቢሆን ተቀናቃኝ አይኖርም አይደለም። ምክንያቱም እነዚህ ኃይሎች በአንድ ጊዜ ዝም ብሎ give up ያደርጋሉ ብሎ ማሰብም የዋህነት ይሆናል። የተወሰኑም እዚህም እዛም መንደፋደፍ አይቀርም። ግን ከዚህ በኋላ ትርጉም አይኖረውም። ምክንያቱም አብዛኞቹ የተፋሰሱ ሀገሮች ፍትሐዊ የውሃ ክፍፍልን መሰረት ባደረገ መልክ አብሮ ለመስራት CFA ን ፈርመው already እንዲጸድቅ አድርጓል። ከዚህ በኋላ Nile Basin Commission አቋቁመን ኮሚሽኑ በሚሰጣቸው directions ተጠቃሚ ወደ መሆኑ መሄድ አለብን ማለት ነው።
አንዳንድ መረጃዎች እየወጡ ያሉት እንደ ደቡብ ሱዳንና ዩጋንዳ ያሉት ሀገራት የታላቁ ህዳሴ ግድብን ያክል አቅምና ጉልበት ያለው ግድብም ባይሆን በዚህ ወንዝ ላይ የግድብ የመገንባት ፍላጎት እንዳላቸው አንዳንድ መረጃዎች እየወጡ ነው ያሉት እና እዚህ አካባቢ ያሉ ሀገራት ምን ያህል በትብብር መስራት አለባቸው? ምክንያቱም ይሄ dispute ኢትዮጵያን የገጠማት ችግርና diplomatic የሆነው መንገራገጭ መውጣት መውረድ ለእነዚህም ሀገራት የሚቀር አይደለም እና ተባብሮ መስራት በጣም ቁልፍ እንደሆነ ይነሳል እና እንደው ግብፅ ከኢትዮጵያ ጋር በጋራ ልታለማው የምትችለው በአባይ ጉዳይ ላይ አንድ ፕሮጀክት ይኖራል ብሎ ያስባሉ?
Well, basically ይሄ ከአብረን እንስራ የሚለው framework የተዘረጋው በኢትዮጵያ በኩል ቀደም ሲል አብረን እንስራ፣ ይህንንም ግድብ እኮ እኛ የምንሰራውን ግድብ እናንተም ግድብ ነው ይጠቅማችኋልና ምን አለ ፈንድ ብታደርጉት ጭምር የሚል ደግ ከመስመር ዘለግ ያለ ሀሳብ ነበር። ግን ownership ጠየቁ። Ownership አይሆንም። አሁን ባለው ተጨባጭ ሁኔታ የግድብ የኢትዮጵያ ግድብ ነው። ነገር ግን ከግድቡ ተጠቃሚዎች መሆን ትችላላችሁ፣ ጎረቤት ሀገሮች በሙሉ ይጠቀማሉ፣ including እናንተ የሚለው ሀሳብ ነበር። ኢትዮጵያን የገጠመው ችግር ፈተና ሌሎች የላይኛው ተፋሰሱ ሀገሮች ይህን ውሃ ለመጠቀም ሲንቀሳቀሱ አይገጥምም ብሎ ማሰብ አይቻልም። ስለዚህ ይህን ፈተና ምናልባት እነዚህ እድለኞች ናቸው። አንደኛ CFA በመኖሩ CFA የሚሰጣቸው ህጋዊ framework አለ። ሁለተኛ CFA ህጋዊ framework ከመስጠት አልፎ የሀገሮችን ትብብር አንድነት ይፈጥራል። ስለዚህ በጋራ ሆነው በርከት ብለው መደጋገፍ ራሱ የሚፈጥረው ትሩፋት አለው። ስለዚህ የጋራ ፕሮጀክት ወደ መሆን እነዚህ ነገሮች የጋራ ጥቅም ወደ መሆን ወደ ጋራ ብልጽግና የመሄድ ነገሩ ይኖራል ማለት ነው። ስለዚህ ፈተናቸው የቀለለና እድለኞች ናቸው ያልኩበትም ምክንያት ይሄ ነው። ስለዚህ ፈተና አይገጥማቸውም፣ እኛን የገጠመን አይነት አይገጥማቸውም አይደለም፣ ግን በዛ ደረጃ ሊሆን አይችልም። ምክንያቱም እኛ ብቻችን ነው እዚህ ፈተና ውስጥ የገባ ነው። ምክንያቱም ፕሮጀክቱ በአይነቱ ለየት ያለ ነው።
ፕሮጀክቱ በአይነቱ ገዘፍ ያለ ነው። ይህንን ቀደም ሲል ከነበረው rhetoric ጋር ደግሞ እኛ ደግሞ የዚህ ውሃ ትልቁ ምንጭ ከመሆናችን ጋር ተያይዞ የእኛ ፈተና ለየት ያለም ቢሆን የእነሱ ቀለል ያለ ነው የሚል ፕሮጀክት ማድረግ እፈልጋለሁ።
እንደው አምባሳደር፣ አሁን እያነሳን ያለ ነው በተለይ የ Nile Basin Initiative የነበረው አሁን ወደ ኮሚሽን ያደገው ደቡብ ሱዳን እስክትፈርም ሲጠበቅ ነበረ። አሁን ወደ ዓለም አቀፍ ሕግነት ጭምር መቀየር የቻለ ነው እና እዚህ ውስጥ ይሄ ኮሚሽን መቋቋም የኢትዮጵያን ብሔራዊ ጥቅም ሁለት መልክ ያላቸው አሉ። አይ እኛ በአባይ ጉዳይ ላይ ብዙ contribute በምናደርግበት ውሃ ላይ ሌሎች ሀገራት እንዲጋሩ በጣም ብዙ ወተወትን ብሎ የሚያነሱ አሉ። የለም፣ ይሄ ድንበር ተሻጋሪ ወንዝ ነው፣ ስለዚህ ሌሎች ሀገራት መብትም አላቸው፣ ስለዚህ እሱ ላይ ጠንክረን መስራት አለብን ብለው የሚከራከሩ አሉ። ሁለቱም በሚዛኑ ሲያዩት የዚህ የ Nile Basin ኮሚሽን መቋቋም ለኢትዮጵያ ምን አይነት ጥቅም ይዞ ይመጣል?
Well, basically አብዛኛው የዚህ ውሃ ከኢትዮጵያ የሚፈልቅ ከመሆኑ ጋር ምን አለ እንደው ውሃውን እንደው አብዛኛው ብቻችንን ብንጠቀም የሚል አስተሳሰብ አይጠፋም።
በጣም extreme ሲሄድ የ bargaining power አድርገን እንጠቀምበት የሚሉም አሉ።
አዎ የሚልም አስተሳሰብ አይጠፋም። እንዳልከው bargaining power አድርጎ የመጠቀምም የእኛ ነው እኮ ሌላው ምን አገባው የሚልም ነገር ግን ዓለም አቀፍ ሕግ ደግሞ የድንበር ተሻጋሪ ወንዝ እስከመሆኑ እንደመሆኑ መጠን የዓለም አቀፍ ሕብረተሰብ አካል እንደመሆናችን መጠን ዓለም አንድ መንደር እየሆነች በሄደችበት በአሁኑ ሰዓት ከዚህ ከዓለም አቀፍ ሕግ ከዚህ ጥላ መውጣትን በጣም ከባድ ነው። ስለዚህ ይህንን ውሃውን መጠቀም አንድ ነገር ሆኖ፣ resource ኡን በደንብ መጠቀም አንድ ነገር ሆኖ፣ ዓለም አቀፍ ሕግንም ደግሞ አብሮ የማክበሩ ነገር አብሮ ሊታሰብበት ይገባል። ይህንን እንዳልከው በሚዛኑ ነው ማየት የሚያስፈልገው። እኛን ጥቅም surrender እናደርጋለን አይደለም። እኛ ጥቅም በዓለም አቀፍ ሕግ ማዕቀፍ የሚከበርበትን framework ለመፍጠር ግን አሁንም ሰጥቶ መቀበል negotiation በጣም አስፈላጊ ነው የሚሆነው። እነዚህ የላይኛው ተፋሰሱ ሀገሮችም ሆኑ የታችኛው ተፋሰሱ ሀገሮች ከዚህ ተጠቃሚ የሆኑ እንደሆነ እንጂ አይጎዱም። አሁንም CFA የተፈረመበት አንዱ ምክንያት ይሄ ነው። ሌሎችም ወደዚህ ተገደው የሚገቡበት ሁኔታ የሚፈጠሩ እድል በጣም ከፍተኛ ነው ብዬ ነው የማስበው።
በተለይ ስለዚህ ኮሚሽን ስናነሳ አንዱ አባል ያልሆነችው ግብጽ ናት። ግብጽ የዚህ አባል አይደለችም። ግን ሰሞኑን እያየን እንዳለ ነው የ2025 የ Nile Basin አባል ሀገራትን ጉባኤ ለማዘጋጀት እንቅስቃሴ ጀምራለች። ይሄ የሚቻል ነው ወይ? ይሄንን እንቅስቃሴ እንዴት ይታዘቡታል?
Well, የውሃው ተጠቃሚ እንደመሆናቸው መጠን የውሃውን እስከተጠቀሙ ድረስ፣ ውሃው እዛ መዳረሻው እዛ እስከሆነ ድረስ በዚህ ውሃ ላይ ስብሰባ ቢጠሩ ችግር የለም በውሃው ጉዳይ ላይ።
የአባል ሀገራት ጉባኤ ስለሚል ብዬ ነው።
ነገር ግን የአባል ሀገራት ጉባኤ እስካለ ድረስ በዛ framework መሄዱ የተሻለ ነው የሚለው ትክክል ነው። ነገር ግን ምንድን ነው አሁን በዲፕሎማሲው ዓለም አንድ ነገር አለ። አንተም ማድረግ የምታደርገውን ነገር የምትፈልገውን ነገር ለሌላ አትከልክል የሚል ነገር አለ። ነገር ግን limit አለው። ይሄኛው ስብሰባ የጠሩት ስብሰባ በኢትዮጵያ ኪሳራ ከሆነ obviously የምትቀበለው አይደለም፣ እንቀበለውም አንችልም። ነገር ግን ህጋዊነት ምን ያህል ነው ያለው የሚለውን ነገር በተመለከተ CFA ተግባራዊ የሆነው አሁን ነው፣ ጥቂት ወራት በፊት። Already ኮሚሽኑ ገና በመቋቋም ሂደት ላይ ነው ያለው። ነገር ግን የውሃው ተደራሽ ሀገር እስከሆነ ድረስ ውሃ እዛ end ስለሚያደርግ በውሃ ጉዳይ ላይ ከዚህ ቀደም የሚጠሩ ነበር ስብሰባ by the way ሌሎች ስብሰባዎችም ማለት ነው። Nile conference ምናምን እያሉ በየጊዜው ሴሚናር ይሰጣሉ፣ ስብሰባ ያደርጋሉ፣ የወጣቶች ስብሰባ ያደርጋሉ። እነዚህን አብዛኞቹን ከተፋሰሱ ሀገሮች ከሌላም ጋር ይጠራሉ። እዛም እያለሁ የገጠመኝ ነገር አለ። ነገር ግን limit ኡ ጫፉ ዳሩ በኢትዮጵያ ኪሳራ ነው ወይ በሌሎች የተፋሰሱ ሀገሮች ኪሳራ ነው ወይ የሚለው ነገር ነው። ይህንን በጥንቃቄ መከታተልና እንዳይሆን ለማድረግ ስራ መሰራት አለበት።
ግብጽ የውጭ ጉዳይ ሚኒስትሯን ሳሚ ሹክሪን ስትቀይር የፖሊሲ ለውጥ አድርጋለች። በምስራቅ አፍሪካ ቀጠና፣ በአፍሪካ ቀንድ ቀጠና ላይ ያላትን ፍላጎት ወይም interest ለማስፈጸም ከዚህ በፊት በእጅ አዙር ትንቀሳቀስ ነበረ። ልክ ሳሚ ሹክሪን ስታነሳና አዲሱን የውጭ ጉዳይ ሚኒስትር ስታመጣ ግን በዋናነት interest ቷ physical presence ን ማዕከል ያደረገ አሁን በሶማሊያ ላይ እያየ ነው እንዳለው እንዲህ አይነት አካሄድ ለውጥ አድርጋለች የሚሉ አካላት አሉ እና ከዚህ ጋር ተያይዞ 17 ዓመት ኢትዮጵያ በሶማሊያ የሰላም ማስከበር በሽብርተኝነትን በመዋጋት ውስጥ ያለፈችበት ሂደት ይታወቃልና አሁን በሶማሊያ መንግስት የተያዘው አቋም ኢትዮጵያ የባህር በር ጥያቄ ካቀረበችበት ጊዜ በኋላ ያለው የዚህ የአፍሪካ ቀንድ ሽኩቻ ጉዳይ ግብፅን ወደ ቀጠናው ስቧታል ወይስ የቀደመ የዚህ ቀጠና ፍላጎቷ ነው አሁን ግብፅን ወደ ሶማሊያ ያመጣት?
Well, ይሄ የቆየ ነው። እንግዲህ በሂደት የተለያዩ ገጽታዎችን እናይበታለን እንጂ ከህዳሴ ግድብ ጋር በተያያዘ፣ ከህዳሴ ግድብም በፊት የናይልን የአባይን ወንዝ ከመቆጣጠር ፍላጎት ጋር፣ by the way intelligence network ኣቸው ህዳሴ ግድብ ላይ፣ ህዳሴ ግድብ አይነቱም ባይሆን የሆነ ፕሮጀክት በናይል ላይ ሊጀመር ይችላል በተለያዩ በተፋሰሱ ሀገሮች በላይኞቹ የሚለው ግምት በፊትም ነበራቸው። ስለዚህ ነው ይሄ የነበረው ፉከራ የቆየ ነው። ከአባይ ወንዝ አንዲት ጭልፋ ማንሳት አትችሉም
አባይ ወይ ሞት የሚለው
የሚል አይነት ነገር ነው። እና already አንድ ከአባይን በጭልፋ የነካ already በጦርነት እንመጣለን እንገጥመዋለን የሚለው ነገር የነበራቸው ነው። ስለዚህ interest ኣቸው እዚህ ጋር ነው። ምስራቅ አፍሪካ አካባቢ በተለይ የዚህ የናይል ተፋሰስ ሀገሮች ያሉት አብዛኞቹ ምስራቅ አፍሪካ አካባቢ ነው እና ምስራቅ አፍሪካ presence በጣም ይፈልጋሉ። እነዚህ ሰዎች ታውቃለህ፣ የአረብ ሊግ አባል ናቸው፣ የአፍሪካ ህብረትም አባል ናቸው። እዚህ ምስራቅ አፍሪካ ያሉት ማህበራት አካባቢም አባል ቢሆኑ ደስታውን አይችሉትም። ለምሳሌ ኢጋድ አባል ቢሆኑ ወይም ደግሞ East African
Community
Community አባል ቢሆኑ፣ ታች ሄዶ ሳዲክም ቢሆኑ እዚህ አካባቢ መቅረብና እዚህ አካባቢ ካሉት ሀገሮች ጋር የመስራት ነገሩ ፍላጎቱ አለ። ይህ ፍላጎት ለምን እንደሆነ፣ ለምን እንደጠነከረ፣ ትልቁ አጀንዳው እንደሆነ already በዚህ በውይይታችን እየተነጋገርንበት ነው ያለ ነው። እና አሁንም ቢሆን ሶማሊያ ጎረቤት ሀገር ነው። በሶማሊያና በኢትዮጵያ መሀል ያለውን ነገር ያውቃሉ። ታሪካዊ ዳራውንም ያውቁታል። አሁን ደግሞ ከቅርብ ጊዜ የኢትዮጵያ የወደብ ፍላጎት ከመንጸባረቁ ጋር በሶማሊያ elite አካባቢ እየተንጸባረቀ ያለውን negative ነገር እያዩት ነው። Who knows፣ ይህን መጠቀም ፍላጎት ነው። ይህን ባይጠቀሙ ነው ጅሎች የሚሆኑት እንጂ ይህን ለመጠቀም እቹን trigger ማድረግ፣ anti ኢትዮጵያ element ኦች በየቦታ ያሉትን የኢትዮጵያን ጥቅም የሚጎዱትን፣ ኢትዮጵያን የሚጻረሩትን ነገሮች who knows tame የማድረግ፣ ስፖንሰር የማድረግ፣ ምን የማድረግ ነገር normal ነው።
ይችን ነው trigger ማድረግ።
ሊገርመን አይገባም ማለት ነው። ባይሆን ይሄ ነገር effect እንዳይኖረው፣ ውጤታማ እንዳይሆን ለማክሸፍ ስራ መስራት ነው በእኛ በኩል የሚጠበቅብን።
አምባሳደር፣ በጣም በተለይ ከግብፅ ከውሃ ከዲፕሎማሲ ጉዳዮች ጋር በተያያዘ ረጅም ጊዜ አሳልፈዋል። አሁንም እያሳለፉ ነው የሚገኙት እና አሁን ደግሞ በሕዝብ ተወካዮች ምክር ቤት ውስጥ የሚመሩት የሚያስተባብሩት ኮሚቴ አለ። ቀደም ሲል መግቢያ ላይ እንዳነሳሁት እንግዲህ የኢትዮጵያ የአውሮፓ ህብረትና የምዕራብ አውሮፓ ሀገራት የወዳጅነት ቡድን ሰብሳቢም ጭምር ኖትና ኢትዮጵያና አውሮፓ ህብረት አንዳንድ ጊዜ ሞቅ ሌላ ጊዜ ቀዝቀዝ የሚል አይነት ግንኙነት አላቸው። እርስዎ ጉዳዩን desk ም እያሉ ሲከታተሉት ከነበሩበት ጊዜ አንስቶ አሁንም የህዝብ ተወካዮች ምክር ቤት አባል ሆነው ይህንን ቡድን በሚያስተባብሩበት ወቅት ምንድን ነው የሚታዩት? በተለይ የሁለቱን አካላት ግንኙነት በተለይ በታላቁ ህዳሴ ግድብ ጉዳይም ላይ የአውሮፓ ህብረት የነበረውን አቋም እናስታውሳለን እና ምንድን ነው የሚታዘቡት?
Well, basically እንደተባለው የህዝብ ተወካዮች ምክር ቤት የወዳጅነት ቡድኖች አሉት ወደ 10 የሚሆኑ ከተለያዩ ሀገሮች ጋር ማለት ነው። ያው ከ10ሩ አንዱ ነው ይሄ የሚመራው የምዕራብ አውሮፓ የአውሮፓ ህብረትና የኢትዮጵያ የወዳጅነት ቡድን የፓርላማ። እዚህ ላይ ስለ ወዳጅነት እናወራለን፣ ስለ ግንኙነት ማጠናከር እናወራለን። ስለ ወዳጅነት፣ ስለ ግንኙነት ማጠናከር በሚነሳበት ሰዓት እስካሁንም በርካታ የልኡካን ቡድን አባላትን፣ የፓርላማ ቡድን አባላትን ከነዚህ ከዋና ዋና የአውሮፓ ሀገሮች ተቀብለናል። እዚህ መጥተው አነጋግረውናል። ከእንግሊዝ፣ ከቤልጅየም ከመሳሰሉት ሀገሮች አንዱ የሚያነሱት ጉዳይ ይሄ ነው። ኢትዮጵያና የጎረቤት ሀገሮች ግንኙነት በሚለው ማዕቀፍ ውስጥ ከዚህ ከግብጽ ጋር ያለውን ነገር የሚያነሱበት ሁኔታ አለ። ይሄ ቅድም ካልነው ግብጾች እዛ አካባቢ ካሰራጯቸው መረጃዎች፣ እስካሁንም እያሰራጩ ካሉት መረጃ ጋር የተያያዘ ነው። አሁን ያ እየረገበ የሄደበት ሁኔታ ነው ያለው። ይሄ ጉዳይ የተባበሩት መንግስታት ድርጅት የጸጥታ ምክር ቤት አባላት አምስቱ ሀያላን ድምፅን በድምፅ መሻር መብት ያላቸውና ሌሎች ድምፅን በድምፅ መሻር መብት የሌላቸው ያሉበት ደረጃ ከአንድ ሁለት ግብጾች አድርሰው ከሽፎባቸዋል በወዳጆች ትብብር። ይህ እዚህ መሆን የሌለበት ሀገር ነው።
ይሄ ቢያንስ በሁለቱ ሀገሮች ደረጃ ቢበዛ በአፍሪካ ህብረት ደረጃ መፈታት አለበት፣ ወይንም በዛው አካባቢ ባሉት regional ድርጅቶች በሚል ነበር የከሸፈው። እነዚህ የአውሮፓ ሀገሮች እዚህ የሚመጡት በወዳጅነት ይህን ያነሳሉ። ይህን ጉዳይ በየጊዜው ይከታተላሉ። አሁን ግን የህዳሴ ግድቡ እየተሞላ አሞላሉም እያለቀ ግድቡ ወደ ፍጻሜ ከመድረሱ ጋር already እየቀዘቀዘ ሄዷል። አሁን ይልቁንስ አንዳንድ የውስጥ ጉዳይንም የሚያነሱበት ሁኔታ አለ። በሰሜኑ ሀገራችን ክፍል አሁን ያሉትን ግጭቶች የሚያነሱበት ሁኔታ አለ። ከጎረቤት ሀገሮች ጋር ያለን ግንኙነት የሚያነሱበት ሁኔታ አለ። ኢትዮጵያ በጎረቤት ሀገራት ያላትን role ከዚህ ከ terrorism ጋር የተያያዘ ነገር ያነሳሉ። ነገር ግን ከዚህ ከህዳሴ ግድብ ጋር በተያያዘ ከቅርብ ጊዜ ቅርብ ወራት ወዲህ በተለይ ሙሊቱ ከተጠናቀቀ ወዲህ እየቀረ ሄዷል በ record። አሁን ቅርብ ጊዜ የጀርመን delegation ተቀብለናል። የፈረንሳይ delegation ተቀብለናል። የወዳጅነት ቡድን ማለት ነው። እነዚህ ትላልቅ ሀገሮች ይህን ጉዳይ አነሱ፣ already ትተውታል። የዛሬ ዓመት ግን በተደጋጋሚ ነበር የሚያነሱት። ምንድን ነው ህዳሴ ግድብ ጋር ያለው ነገር፣ ለምንድን ነው ከግብጽ ጋር የማትስማሙት ብለው ፊት ለፊት ጭምር የሚያነሱት ነገር አለ። አሁን already የለም። ስለዚህ ይህም ይነሳል። ነገር ግን ዋናው ነገር ምንድን ነው? አንተ ተጠናክረህ ስትገኝ፣ ስራህን ሰርተህ ስትገኝ፣ assignment ህን ስትጨርስ አስተማሪም ብዙም አያስቸግርም።
በዚህ ሁሉ የዲፕሎማሲ ህይወት ቆይታ ውስጥ ዲፕሎማሲው ከየት ተነስቶ የደረሰ፣ በተለይ የኢትዮጵያን አይደለም ምሎት የመወሳሰቡ ነገር፣ የመጨመሩ ነገር፣ የፍላጎቶች መብዛት፣ እያንዳንዱ ነገር እርስዎ junior diplomat እያሉና አሁን ከ38 ዓመት ቆይታ በኋላ የሚያዩት ነገር ምንድን ነው የሚነግሩት?
ዘመን ልዩነት አለ። ዘመኑን በሶስት ይከፍሉታል የዓለም አቀፍ ሰዎች፣ ትንተና የሚያደርጉ ሰዎች። ምናልባት አንዱ ዘመን ይሄ ዓለም በሁለት ዋልታ የምትመራበት ዘመን ነው። ያ ዘመን አንዱ ዋልታ በአሜሪካን እጅ፣ አንዱ ዋልታ በሶቪየት ዩኒየን እጅ የነበረበት ዘመን አለ። በዛን ዘመን የነበረው እንትን እንደኛ አይነቶቹ ታዳጊ ሀገሮች ከአንዱ ጋር የመጠጋት ነገር፣ እኛ ከሁለቱም ጋር ተጠግተን አይተናል። ከሶማሊያ ጋር ጦርነት የመጀመሪያ የነበረ ሰሞን እኛ ሶቪየት ዩኒየን ዋልታ ጥግ ስንገባ፣ ሶማሌ ደግሞ አሜሪካን ጥግ ገብታ ነው የተዋጋ ነው። ያዋጉ ነበር እና bipolar ዘመን አለ። ያ ከባድ ዘመን ከዋልታው ፍቃድ ውጭ፣ ከአለቃ ፍቃድ ውጭ፣ አለቆቹ እነዛ ናቸው።
የጎበዝ አለቆች አሏቸው።
የጎበዝ አለቆች አሉ። ከእነሱ ውጭ ሌላ ሀገር የማትሄድበት፣ ጉብኝት እንኳን ማድረግ የማይፈቀድበት ሁኔታ አለ። አንዳንድ delegation ተደብቆ ለምሳሌ ምስራቁ ዋልታ ምስራቁ ጥግ እያለ ተደብቀህ ነው ወደ ምዕራብ ሀገር የምትገባው።
ምዕራቡ ጋር የሚገኝ
Flight ን ድምፅ ምንን አጥፍተህ ማለት ነው። የምዕራቡም እንደዛው ነው። ያ ዘመን አለ። እሱ አልፎ ከዛ በፊት ደግሞ multipolar የምንለው መጥቷል። Multipolar ማለት አሁን ደግሞ ብዙ ማዕከሎች፣ ብዙ ዋልታዎች ያሉበት ሁኔታ ነው ያለው። ትላልቆቹ እንዳለ ሆነው ሌሎች አሉ። በእኛ አካባቢ በተለይ ምስራቅ አፍሪካ አካባቢ ጉልበተኛ ጎበዝ አለቃ ነን የሚሉ whatever። በዚህ ሰዓት እኛ ፍላጎት መሆን ያለበት ማማከል ያለበት ብሔራዊ ጥቅም ብቻ ነው። ስለዚህ አንዱም ጥገኛ ሳትሆን ጥገኛ ለመሆን ላትገደድ ትችላለህ። በአሁኑ ሰዓት ሁሉም ጋር ጥቅምህን መውሰድ ነው። ለብሔራዊ ጥቅም ግብአት ማግኘት ነው። የኢንቨስትመንት ይሁን የቱሪዝም ይሁን whatever ልማት ተራድኦ ይሁን መሳሪያ ይሁን የቴክኖሎጂ ይሁን ከሁሉም ጋር ቀርበህ negotiate አድርገህ የሚስማማህን ነገር የማግኘት ነው። አሁን የደረስንበት እሱ ነው። ስለዚህ ተቀይሯል። ዲፕሎማሲ already አንድ ዘመን የጥገኝነት ዲፕሎማሲ ነው የነበረው። አንዱ ዋልታ ስር ተጠግቶ አንዱ ጋር ሄደህ አንዱ ጋር እጅ ሰጥተህ ከሌላው ጋር የምትጣላበት፣ የምታኮርፍበት፣ ጦርነትም ስልክ የምትዋጋበት የእሱን አሽከር ብለህ የምታስበውን ማለት ነው። አሁን ያ አልፎ already relatively አንጻራዊ ነፃነት አለ። ከድህነት ውጭ ጥገኛ ልትሆን ትችላለህ፣ ድሃ ልትሆን ትችላለህ፣ ኋላቀር ልትሆን ትችላለህ። ነገር ግን የግድ ምዕራብ ዋልታ ስር መግባት አለብህ ወይ ምስራቅ ዋልታ የሚባል የለም። ምክንያቱም ዋልታዎቹም እንደዚህ ጎልቶ ስለሌሉ ማለት ነው። ስለዚህ ዲፕሎማሲው በጣም እየተለወጠ የሄደበትና dynamic የሆነበት፣ በዛው ልክ ደግሞ skill የሚፈልግበት፣ ጥበብ የሚፈልግበት፣ ብልጠት የሚፈልግበት ነው።
ማለት ይቻላል።
አምባሳደር ዲና ሙፍቲ በህይወት ተሞክሮት በተለይ በዲፕሎማሲው ዓለም ውስጥ ያሳለፉትን የ38 ዓመትና ከዚያ በላይ የህይወት ተሞክሮ አስመልክተው ከፋና ብሮድካስቲንግ ኮርፖሬት አንድ ጉዳይ ጋር ቆይታ ስላደረጉ ስለ ጊዜው በጣም ነው የማመሰግነው።
እኔም አመሰግናለሁ። Thank you.
አመሰግናለሁ። ክቡራን ተመልካቾቻችን፣ ቀደም ሲል ስትከታተሉት የቆያችሁት የፋና ብሮድካስቲንግ ኮርፖሬት አንድ ጉዳይ ነው። ሳምንት በሌላ እንግዳ በሌላ ጉዳይ እንመለሳለን። እስከዚያው ሰላሙን ተመኘን።